ሰላም፣ እንዴት ናችሁ አድማጮቻችን? ይህ አባሪቦ ቻናል ነው። በትላንትናው ዕለት የነበረውን የለንደን ደርቢ በጂቴክ ኮሚኒቲ ስታዲየም ብሬንትፎርድ ከቸልሲ ያደረጉትን ጨዋታ እንመለከታለን። በትላንትናው ዕለት ከ international break መልስ በአራተኛው ሳምንት የእንግሊዝ ፕሪምየር ሊግ ጨዋታ ቸልሲ ወደ ምዕራብ ለንደን እዛው ተጉዞ ብሬንትፎርድን በጂቴክ ኮሚኒቲ ስታዲየም ማድረጉ ይታወሳል። በተለይ የቼልሲ በቀጣይ ከ international break መልስ ያሉት አራት ተከታታይ ጨዋታዎች ሁሉም ከሜዳ ውጭ እንደሆኑ ይታወሳል። ብሬንትፎርድ በፕሪሚየር ሊግ እንደዚሁም ደግሞ በሳምንቱ አጋማሽ ወደ ባየርን ሙኒክ ሂዶ ሻምፒዮንስ ሊግ ያደርጋል። ወደ እንግሊዝ ይመለስና እንደዚሁም በእንግሊዝ ፕሪሚየር ሊግ ማን ዩናይትድን ደግሞ በኦልድ ትራፎርድ ሲገጥም በሳምንቱ ደግሞ የሊግ ካፕ ጨዋታ እንደዚሁ ከሜዳው ውጭ ያደርጋል። እነዚህን አራት ተከታታይ ጨዋታዎች ካሉበት ከባድ ሁኔታዎች አንጻር ያው ብዙ ጉዞዎች ይኖሩበታል እና በተለይ ቸልሲ እስካሁን ድረስ ከለንደን አልወጣም። በተለይ በፕሪሚየር ሊጉ ክሪስታል ፓላስ፣ ፉልሃም የመሳሰሉ ጨዋታዎችን ነው ሲያደርግ የነበረው። በፕሪሚየር ሊጉ ከዌስትሃም ጋርም ተጫውቷል። ስለዚህ አብዛኞቹ የለንደን ጨዋታዎች ናቸው። የትላንትናውም የለንደን ጨዋታ ነው። ስለዚህ አራት የለንደን ደርቢ ጨዋታዎችን ማድረግ ችሏል። ስለዚህ አራቱም በእርግጥ ከቼልሲ ካሉት ቡድኖች ጋር የፉልሃም እና የክሪስታል ፓላስ፣ የብሬንፎርድ ጨዋታዎች ከባድ ቢሆኑም ያው ከዌስትሃም ጋርም ያለውን በብዙ ጎሎች በማሸነፍ ቢችልም አብዛኞቹ የለንደን ደርቢ ጨዋታዎች ከባድ እንደሆኑ ይታወሳል። በተለይ አርሰን ቪንገር በአንድ ወቅት ምንድን ነው ያሉት? በእንግሊዝ ፕሪሚየር ሊግ የለንደን ክለቦችና ሌሎች የሰሜን ምዕራብ እንግሊዝ ክለቦች እኩል ስኬት ለምን አልኖራቸውም ተብለው በተጠየቁበት ሰዓት የለንደን ክለቦች አብዛኛውን ጊዜ ብዙ ጊዜ ደርቢዎችን ስለሚያደርጉ ደርቢዎች ደግሞ ብዙ ጊዜ ነጥብ የመጣል ነገሮች ይኖሩባቸዋል እና ለዛ ነው የለንደን ክለቦች በእንግሊዝ ፕሪሚየር ሊግ ስኬታማ ያልሆኑት ብለው አስተያየት መስጠታቸው ይታወሳል። ስለዚህ ቼልሲ አራት የለንደን ጨዋታዎችን ያደረገው፣ ስለዚህ ሁለቱን አሸንፏል። አንዱን ደግሞ በአቻ ውጤት ነበር ያጠናቀቀው። በአራተኛ ሳምንት በትላንትናው ዕለት ሌላውን የለንደን ክለብ ብሬንትፎርድን ነበር የገጠመው። በተለይ ብሬንትፎርድ አሰልጣኙን ቶማስ ፍራንክን ወደ ቶትንሃም ከሰጠ በኋላ በኬት አንድሪውስ እየተመራ ነው ወደ ሜዳ የገባው በትላንትናው ዕለት። ከጨዋታው በፊት ያው የቼልሲ ከአራት ተከታታይ የሜዳ ውጭ ጨዋታዎች አንዱ ከመሆኑ የተነሳ በብሬንትፎርድ የሚያደርገው ጨዋታ ይጠበቅ ነበረ። በተለይ የላቲን ተጫዋቾች እንደነ ኤስቴቫኦ፣ ጃኦ ፔድሮ፣ ሞይሴስ ካይሴዶ እንደዚሁም አንድሬ ሳንቶስ የመሳሰሉ ተጫዋቾች በተለይ በ international break በሚያደርጉት ጨዋታ አስቸጋሪ ሁኔታዎች እንደሚኖሩት ይታወቃል። በላቲን ጉዞዎች አሉ። እንደዚሁም ደግሞ በማይመች ሜዳ ላይ መጫወት አለ። እንደዚሁም ደግሞ ቡድኖቹም ደግሞ ከባባድ ናቸው። እርስ በርሳቸው ነው የሚጫወቱት። የኮንሜቦል የማራቶን የሚባለው የዓለም ዋንጫ ማጣሪያ እርስ በራሳቸው ነው። አርጀንቲና ከብራዚል፣ አርጀንቲና ከኢኳዶር፣ ብራዚል ከኢኳዶር፣ ብራዚል ከቦሊቪያ። ቦሊቪያ ላይ የሚደረጉ ጨዋታዎች በተለይ ላፓዝ ላይ በዓለም ከፍተኛ ቦታ ላይ የሚገኝ አንድ ካፒታል ከተባለ ቦሊቪያ ነው። በዛ አካባቢ ተጫውተው እዛ ሜዳ ላይ ተጫውተው የሚመጡ ተጫዋቾች በተለይ የ fitness ችግር ያጋጥማቸዋል ተብሎ ይታሰባል። ስለዚህ በኤንዞ ማሬስካ በኩል የነበረው እነዚህ በተለይ በሶስቱ ጨዋታዎች ስቴቫኦ ዊሊያን፣ ጃኦ ፔድሮ፣ ሞይሴስ ካይሴዶ የመሳሰሉ ተጫዋቾች ለቼልሲ ጥሩ እንቅስቃሴን ሲያደርጉ ስለነበረ በትላንትናው ዕለት ምን ይሆናል ተብሎ ነበር የተጠበቀው። በአርብ ዕለት በነበራቸው press conference ም ኤንዞ ማሬስካ በሰጡት አስተያየት ያው በሐሙስ ዕለት የገቡት ጃኦ ፔድሮ፣ ስቴቫኦ ዊሊያን፣ አንድሬ ሳንቶስ ልምምድ እንዳላደረጉ ነገር ግን የ fitness test እንደተደረገላቸው ነው የተናገሩት። እንደዚሁም ደግሞ የሞይሰስ ካይሴዶን ደግሞ በአርብ ዕለት ነው ወደ ቼልሲ ልምምድ ማዕከል የመጣው። ስለዚህ ልምምድ ማድረግ አልቻለም። ስለዚህ ገና fitness ኡ ነበረ check የተደረገው በአርብ ዕለት። ስለዚህ ብዙ ልምምዶችን አላደረጉም እነዚህ የላቲን ተጫዋቾች። ስለዚህ በቼልሲ ላይ እንደዚህ አይነት ተጽዕኖዎች ይኖራሉ ተብሎ ይታሰብ ነበረ። እንደዚሁም ደግሞ ሪስ ጀምስ ደግሞ ሁለቱንም የብሔራዊ ቡድንን ጨዋታዎች በቋሚነት በመጀመሩ ያው ቼልሲ የእሱን የጨዋታ ሁኔታ manage እንደሚያደርግ ይታወቃል። ነገር ግን ቶማስ ቱሄል በሁለቱም ጨዋታዎች ተጠቅመውበታል፣ ምንም እንኳን የተቀየረ ቢወጣም። ስለዚህ በትላንትና በምሽቱ ጨዋታ ደግሞ በቼልሲ በኩል ይህንን ጨዋታ በሪስ ጀምስን ያው ቋሚ አሰላለፍ ውስጥ ሳይከቱት እንደቀሩ ይታወቃል። እንደዚሁም ጉዳቶች ነበሩ። በተለይ ዳሪዮ ኤሱጎ ከፖርቱጋል የ21 ዓመት በታች ጨዋታ በሚያደርግበት ሰዓት የታፋ ጉዳት በማጋጠሙ surgery አድርጓል። ሊያም ዴላፕ ደግሞ ከ international break በፊት በነበረው ጨዋታ ላይ፣ በፉላሙ ጨዋታ ላይ መጎዳቱ ይታወሳል። ስለዚህ እነዚህ ጉዳቶችን እንዴት manage ያደርጋሉ፣ እንደዚሁም ደግሞ በተለይ ደግሞ የ international break ላይ ለረጅም ጉዞዎችን ያደረጉና ብዙ ጨዋታዎችን ያደረጉ ተጫዋቾችን እንዴት ያደርጋሉ የሚለው ሁኔታ ይጠበቅ ነበረ። የፓልመር ጉዳትም እንደዚሁ፣ እሱም ደግሞ ከብሔራዊ ቡድን ጨዋታዎች በፊት ነበረ። እሱም እንደዚሁ ወደ ሜዳ በቋሚነት ያስገቡታል አያስገቡትም የሚለው የሚጠበቅ ነበረ ከጨዋታው በፊት። በ lineup ደረጃ ቸልሲ በ4-2-3-1 ሮበርት ሳንቼዝ እንደዚሁም በቀኝ fullback የተጠቀሙት ዌስሊ ፎፋናን ነው። መሀል ላይ ቶሲን አዳራባዮና ትሬቮር ቻሎቫን አጣምረዋል። በግራ በኩል ደግሞ ጆረል ሀቶን ነው የተኩት። ምክንያቱም አሁንም ማርክ ኩኩሬያ በተለይ በጨዋታ መደራረብ፣ በተለይ ከአምናው ጨዋታ በፊት ከአውሮፓ ዋንጫ ጀምሮ በቼልሲ በቋሚነት እየተሰለፈ ይገኛል እና ጆረል ሀቶም የመጣው በሱ ተጠባባቂ ሊሆን ነው። ስለዚህ በትላንትናው ዕለት የተጠቀሙት እሱን ነው። መሀል ላይ ሞይሰስ ካይሴዶን ተጠቅሞታል። አሁንም ያው ቼልሲ ካለ ሞይሰስ ካይሴዶ የሚሆንለት አይመስልም። እሱን ያሳርፈዋል ተብሎ ሲጠበቅ የነበረው ዳሪዮ ኤሱጎም ጉዳት ላይ ይገኛል። ሮሚዮ ላቪያም ከጉዳት ቢያገግምም በዚህ ቦታ ላይ ለመሰለፍ ያው ብቁ አይደለም ብለው በማሰባቸው በትላንትናው ዕለት ሞይሰስ ካይሴዶ እና ኢንዞ ፈርናንዴዝን ያጣመሩት። ከፊት ለፊት በቀኝ በኩል ያሰለፉት ፔድሮ ኔቶን ነው። 10 ቁጥር ላይ ደግሞ ከብራይተን ኤንድ ሆቭ አልቢዮን በውሰት ያመጡትን ፋኩንዶ ቦናኖቴን ነው በ10 ቁጥር የተጠቀሙት። በግራ ጄሚ ጊተንስን ሲጠቀሙ ፊት ለፊት አጥቂ አድርገው የመረጡት ጃኦ ፔድሮ ነው። በቼልሲ በኩል ያው በኳስ ቁጥጥር ጥሩ ቢሆንም ነገር ግን በቼልሲ በኩል የነበረው ሁኔታ ምንድን ነው? ምንም እንኳን በአምስት ተከላካዮች የገባ ቢሆንም ብሬንትፎርድ በ high line ነው ሲከላከል የነበረው። ነገር ግን ለጆዋ ፔድሮ እንደዚሁም ለፔድሮ ኔቶ፣ ለጄሚ ጊተንስ ለመሳሰሉት ተጫዋቾች ያው ከጥልቅ የሚነሱ ኳሶች ያስፈልጉት ነበረ። ከጀርባ የሚሮጥ ተጫዋች ያስፈልግ ነበረ። ነገር ግን ያንን የቼልሲ ተጫዋቾች ማድረግ አልቻሉም። በአማካይ ስፍራ ደግሞ ብልጫም ተወስዶባቸው ነበረ። ስለዚህ ያ ብልጫ ከመኖሩ የተነሳ ለነ ጄሚ ጊተንስ፣ ለነ ፔድሮ ኔቶ፣ ለጆዋ ፔድሮ ከተከላካይ ጀርባ space ም ቢኖርም ያንን space ለመጠቀም የሚያስችል ግን ኳስን ባለማግኘታቸው በቼልሲ በኩል ደካማ አጀማመር ነበረው። ይልቅ ደግሞ እንደ ባለፉት ጊዜያቶች ደግሞ በተለይ በኢንዞ ማሬስካ በኩል ያው በአጥቂ መስመር ያው ኒኮላስ ጃክሰንን እንደሸጡት ይታወቃል። በውሰት እንደሰጡት ይታወቃል። በሱም ማርክ ጉዩ ከሰንደርላንድ በውሰት እንደተመለሰ ይታወቃል። በትላንትናው ዕለትም ያው ከ squad ውጭ ነው። ያው እንደዚህ አይነት ተጫዋች ያንን ቦታ ለመጠቀም ጥሩ ይመስል ነበረ። ነገር ግን በትላንትናው ዕለት ምንም እንኳ ጃዋ ፔድሮ እነዛን ነገሮች ማድረግ ቢችልም በቼልሲ የአማካይ ብልጫ፣ በአማካይ ሜዳ ላይ ብልጫ ከመወሰዱ የተነሳ እነዛን ሩጫዎች ለማድረግ የሚያስችል ኳሶች ስላልነበሩ ቼልሲ ውጤታማ አልነበርም። በተለይ ብሬንትፎርድ ደግሞ በ high line ይከላከል እንጂ ደግሞ በ high line የሚሆን በረኛ ኮዋሚን ኬልሄር፣ የቀድሞ የሊቨርፑል በረኛ፣ ሁለተኛ በረኛ የነበረው፣ እሱም እንደዚሁ በ high line ለሚጫወት ቡድን ጥሩ ግብ ጠባቂ ከመሆኑ የተነሳ ያው ለቼልሲ የአዳጋች ሆኖበት ነበር። በ35ኛው ደቂቃ ነበረ ጎል እዚህ ጨዋታ ላይ የተቆጠረው። በኬቪን ሼድ ከሄንደርሰን የመጣለትን ኳስ ነበረ ማስቆጠር የቻለው። ቼልሲ ሊያጠቃ በሄደበት ሁኔታ ነበረ በመልሶ ማጥቃት ብሬንትፎርዶች ማጥቃት የቻሉት፣ ይህንን ኳስ ማስቆጠር የቻሉት። ኬቪን ሼድ ያው ብዙ የሜዳ ሳሮችን ረግጦ ነው እዛ መድረስ የነበረበት። ምክንያቱም ቼልሲ በ high line ሲከላከል ስለነበረ ማለት ነው። በመልሶ ማጥቃት ሲያስቆጥር በተለይ የቼልሲ የመከላከል ችግር አሁንም በዚህ ሁኔታ እንዳጋጠመ ይታወሳል። ባለፉትም ሶስት ጨዋታዎች ቼልሲ ያንን እንዳጋጠመው ይታወሳል። በመጀመሪያው በክሪስታል ፓላስ ጨዋታም እንደዚሁ የኤቤሬቺ ኤዜ ጎል ቅድሚያ ተቆጥሮበት ነበረ። ነገር ግን ማርክ ጉሂ ያው የቅጣት ምትን ሕግ በመጣሱ የተነሳ ጎሉ ተሻረ እንጂ የመጀመሪያ ጎል ቅድሚያ ተቆጥሮበት ነበረ። ስለዚህ ቼልሲ አርፍዶ ነው የሚጀምረው ማለት ነው በየጨዋታዎቹ። በሁለተኛው ጨዋታም በዌስትሃም ላይ ሉካ ፓኩዌታ አስደናቂ ጎል አስቆጥሮባቸው ነው የተጀመረው ጨዋታው። በሶስተኛው ጨዋታ እንደዚሁም ፉልሃም 2-0 ባሸነፉበት ጨዋታ ደግሞ ፉልሃም ጎል አስቆጥሮባቸው ነበረ። ያው አወዛጋቢ በሆነ ሁኔታ በ VAR የተሻረበት ቢሆንም ያው ጎል ተቆጥሮበት ነው የጀመረው። ስለዚህ በተደጋጋሚ የዛን ሰዓትም ያቺ የመጀመሪያው ጎል ስትቆጠር በትላንትናው በተመሳሳይ ሁኔታ ነው የተቆጠረችው። ቼልሲ መሀል ሜዳው ላይ ተጠግቶ ነበረ ሲከላከል የነበረው። ነገር ግን በፍጥነት ያችን ኳስ በመልሶ ማጥቃት ሲጫወት የነበረው የፉልሃም ተጫዋች ሮድሪጎ ሙኒዝ ጥፋት ሰራ ተብሎ ኳሱ ቆመ እንጂ በትላንትናው ተመሳሳይ ቦታ ተመሳሳይ ጎል ነው ያስቆጠረባቸው። ስለዚህ ያው ተመሳሳይ የመከላከል ችግር ነበረ በትላንትናው ዕለት። ስለዚህ ያው አርፍዶ ነው የሚጀምረው ቼልሲ ብለናል። በትላንትናው ዕለት በ35ኛው ደቂቃ 1-0 እየተመራ ወደ መልበሻ ክፍል ከገባ በኋላ በ48 በ46ኛው ደቂቃ ላይ በተለይ እንደ ማሎ ጉስቶን በቀኝ fullback እንዴት እንዳልተጠቀሙ፣ ሪስ ጀምስን እንኳ ባይጠቀሙ ማሎ ጉስቶን ነበር የሚጠቀሙት። ትላንትና የመሀል ተከላካዩን ዌስሊ ፎፋናን ወደ ቀኝ አውጥተው ሲጠቀሙ የነበሩት፣ እንደዚሁም ፋኩንዶ ቦናኖቴንም እንዴት እንዳሰለፉት የሚገርም ነበረ። ያው የራሳቸው የ fitness ም test ስለሚኖር በአብዛኛው በሌሎቹ ተጫዋቾች ላይ ያ ሊሆን ይችላል። እንደዚሁም ከታሪክ ጆርጅ ይልቅ ደግሞ እንትናን ጆዋ ፔድሮን በ9 ቁጥር ለመጠቀም አስበው ሊሆን ይችላል ቦናኖቴን የተጠቀሙት በትላንትናው ዕለት። ስቴቫ ዊሊያንም ከ squad ውጭ ስለነበረ ስለዚህ አማራጭ አልነበራቸውም በኢንዞ ማሬስካ። ስለዚህ ያው excuse ይኖረዋል በመጀመሪያው አሰላለፋቸው ላይ ማለት ነው። ስለዚህ ሲመለሱ ግን ፋኩንዶ ቦናኖቴን በታሪክ ጆርጅ ቀየሩት። እንደዚሁም ዌስሊ ፎፋናን በሪስ ጄምስ፣ ዮረል ሀቶን ደግሞ በማርክ ኩኩረያ ቀይረው ነው ወደ ሜዳ መግባት የቻሉት። እስከዛ ድረስ ግን አሁንም በቼልሲ ምንም እንኳን በጨዋታ ላይ ብልጫ ቢኖረውም፣ possession ቢኖረውም፣ ነገር ግን በተለይ የብሬንፎርድን ሶስቱን የመሀል ተከላካዮች በጣም ዲስፕሊን ነበሩና ያንን ማስከፈት አልቻለም ነበር። 56ኛው ደቂቃ ላይ ግን የቼልሲ ያው ኮከቡ ኮል ፓልመር ወደ ሜዳ በጄሚ ጊተንስ መግባት ቻለ። በተለይ ኮል ፓልመር ከገባ በኋላ በቼልሲ ትልልቅ ሙከራዎች መደረግ ጀምረዋል። እንደዚሁም ደግሞ big chance ኦችን መፈጠር ጀምረዋል። ከዛ በኋላ ከ5 ደቂቃ በኋላ ነበረ በኮል ፓልመር አማካኝነት አቻ የሆኑበትን ጎል 61ኛው ደቂቃ ላይ ከኢንዞ ፈርናንዴዝ የተሻገረለትን ኳስ ጃኦ ፔድሮ በግንባሩ ለኮል ፓልመር አቀብሎት እንግዲህ ኮል ፓልመር ጎሏን ማስቆጠር ችሎ ቼልሲ 1-1 መሆን ችሎ ነበረ። በእርግጥ ጆዋ ፔድሮ በትናንትናው ዕለት ሌላ assist ማድረግ ችሎ ነበረ። ነገር ግን ያው የ fitness ም ችግር ሊሆን ይችላል። እንደዚሁም በብራዚልም በነበረው ሁኔታ በማርቲኔሊ ጉዳት ደርሶበት ነበር ሲባል እንደነበረ ይታወሳል። ስለዚህ የ fitness ም ችግር እንደነበረበት በትላንትናው ዕለት ሩጫዎቹ ያስታውቁ ነበር። ነገር ግን እንደ assist ም ማድረግ ችሏል። በ82ኛው ደቂቃ ግን ቼልሲ ቀዳሚ የሆነበትን፣ በ85ኛው ደቂቃ ላይ ቀዳሚ የሆነበትን ጎል አስቆጥሯል። ከዚች ጎል በፊት ግን ጃኦ ፔድሮ በአሌሃንድሮ ጋርናቾ ገብቷል። በተለይ በክረምት የዝውውር መስኮት ከማንቸስተር ዩናይትድ ጋር በተያያዘ በአወዛጋቢ የሆነ የዝውውር ሁኔታን አሳልፎ የመጣው ጋርናቾ ያው ለዚች ጎል ለ85ኛው ጎል 85ኛው ደቂቃ ላይ ለተቆጠረችው የሞይሰስ ካይሴዶ አስደናቂ ጎል ያው ወደ cut pass ካደረገ በኋላ ነበረ የብሬንፎርድ ተከላካዮች በትክክል ባለማውጣታቸው ሞይሴስ ካይሴዶ አስደናቂ ጎልን 85ኛው ደቂቃ ላይ ማስቆጠር የቻለው። ቼልሲ ወደ መሪነት መጣ። ከመመራት ተነስቶ ወደ መሪነት መጥቷል። ስለዚህ 5 ደቂቃዎች ናቸው የቀሩት። ያው ካለው የቡድን የ squad ጥራትም አንጻር ይህንን ጎል 5 ደቂቃ ቆይቶ መታገስ ወይንም ደግሞ ያ ጨዋታው በዚህ እንዲጠናቀቅ ማድረግ ይችል ነበረ። በተለይ በቼልሲ በኩል የነበረው ድክመት የነበረ አማካይ ክፍሉ ላይ የነበረው ብልጫም ይመስለኛል። በተለይ በቼልሲ በኩል እንደዚህ በብሬንፎርድ በኩል በመልሶ ማጥቃት የሚደረጉ እያንዳንዱ የሽግግር እንትኖች ቀጥታ ተከላካዩ ላይ ይደርሱ ነበረ። በቼልሲ የተከላካይ መስመር ላይ በትላንትናው ዕለት ያው እንደ ብዙ እንደ ምክንያትም ባይጠቀሱም ያው ብዙ ስህተቶች በተከላካይ በኩል ሲደረግ የነበረውም ያው የቼልሲ የመሀል ክፍል ብልጫ ባለመውሰዱ እንደዚሁም የሽፋን ባለመስጠቱ ይመስለኛል። እንደዚሁም በሳንቼዝ ደግሞ ሁለት big save ኦችን ማድረግ ችሏል። ከዚህ ከ85ኛው ጎል በኋላ፣ በሞይሰስ ካይሴዶ ከተቆጠረው ጎል በኋላ 90 ሲደመር 3 ላይ ደግሞ ያው ተቀይሮ የገባው ፋቢዮ ካርቫሎ በቼልሲ ላይ ሌላ ጎልን አስቆጥሮ ቼልሲ ነጥብ እንዲጥል አድርጎታል። በተለይ ለዚች ጎል ደግሞ በተደጋጋሚ ብሬንትፎርዶች የቆመ ኳስ አጠቃቀማቸው አስደናቂ ነበረ። የማዕዘን ምቶቻቸው በጣም አስደንጋጭ ነበሩ። እንደዚሁም ደግሞ በጎል አካባቢ ደግሞ ያሉ የእጅ ውርወራዎችን በቀጥታ ወደ ቼልሲ የፍጹም ቅጣት ምት ነበር፣ ወደ box ነበር የሚወረውሩት እና በተደጋጋሚ ይህንን ሲያደርጉ ነበር። ለአቻነት ጎላቸውም ደግሞ ይህ የእጅ ውርወራ ወሳኝ ነበረ። በተለይ በብሬንትፎርድ ያው data recorded center የሆነ ክለብ እንደሆነ፣ በጣም የላቁ እንደሆኑ ይታወቃል። በሁሉን እያንዳንዱ ተጫዋች አሰልጣኝ ሲቀጥሩ ያው data recorded model ነው የሚጠቀሙት እና የቆመ ኳስ አጠቃቀማቸው የሚገርም ነው። አሁን በቼልሲ ያለው የቆመ ኳስ አሰልጣኝ፣ በብሬንትፎርድ በአርሰናል ያለው የቆመ ኳስ አሰልጣኝ በሙሉ የብሬንፎርድ የቀድሞ የአሰልጣኝ አባላት ናቸው እና የእጅ ውርወራው በጣም አስደናቂ ነበረ። በ high line የሚከላከሉበትም መንገድ አስደናቂ ነው። ምንም እንኳ በአምስት ተከላካዮችም ቢከላከሉ ለቼልሲ እንደ ፔድሮ ኔቶ፣ ጄሚ ጊተንስ ለመሳሰሉት ተጫዋቾች ያ ከጥልቅ የሚነሳ ኳስ እንዳይኖር በማድረግ በ high line በመከላከል አስደናቂ ሁኔታ ነበራቸው ማለት ነው። እንደዚሁም ደግሞ የኮዋሚን ኬልኸር keeper ኡ፣ እሱም ደግሞ ለ high line ለሚከላከል ቡድን ያው ጥሩ በእግሩ የመጫወት የሚችል በረኛ እንደሆነ ይታወቃል። ስለዚህ በብሬንትፎርድ በኬት አንድሬውስ በኩል የነበረው፣ በአሰልጣኙ የነበረው አስደናቂ የጨዋታ ሞዴልም በትላንትናው ዕለት የሚገርም ነበረ። በቼልሲም ያው ነጥብ እንዲጥል አድርገውታል። በተለይ የመጨረሻዋ ካርቫሎ ባስቆጠራት ጎል ላይ የጋርናቾ የመከላከልም ችግር ታይቶበታል። በትላንትናው ዕለት ተጫዋቹን ሙሉ ለሙሉ mark አላደረገውም ነበረ። ስለዚህ ኳሷን አስቆጥሮ የካርቫሎ በቼልሲ 2-2 እንዲጠናቀቅ ሆኗል ማለት ነው። ስለዚህ ቼልሲ ነጥብ እንዲጥል ሆኗል። በተለይ ቼልሲ ሙሉ ለሙሉ የጨዋታ ብልጫ ኖሮታል። ያው በአንዳንድ መለኪያዎች የተሸነፈባቸው ሁኔታዎች ቢኖሩም ነገር ግን ጨዋታውን በልጦ ቢጫወትም ነገር ግን በ big chance ኦችን በመፍጠር የሚሆን እንደዚሁም ደግሞ xG ዎችን በማስመዝገብ ግን በጣም ዝቅተኛ ሁኔታ ነበረው በቸልሲ በኩል። ያም ይመስለኛል ጨዋታውን ነጥብ እንዲጥል ያደረገው። ስለዚህ ሁሌ ታላላቅ ቡድኖች ደግሞ ጥሩ ሆነውም ሳይሆኑም ነው የሚያሸንፉት። ስለዚህ ቸልሲ በትላንትናው ዕለት ያንን 5 ደቂቃ ከቀረው በኋላ የነበረውን ሁኔታ ባለመቆጣጠሩ ጨዋታውን ነጥብ ጥሎ ወጥቷል። አንዳንድ ቁጥሮችን ስንመለከት ደግሞ በ possession ቸልሲ ትላንትና 66% ነበረው። xG ም 1.25 ነበረው። ያ ሁለት ጎሎችን ከማስቆጠር ችሏል። ከኤክስጂ በላይ ነው። Big chance ኦችን ሁለት big chance ኦችን ፈጥሯል። ነገር ግን ከሁለቱ አንዷን ነው ያስቆጠረው። 16 ሙከራዎችን አድርጓል። On target የሞከረው ስድስት ሙከራዎችን ነው። በትላንትናው ዕለት ከስድስቱ ሙከራዎች ነው ሁለቱን ያስቆጠረው። ስለዚህ ኳሚን ኬልሄርም አስደናቂ ብቃቱን በትላንትናው ዕለት በ shot stopping ም ጥሩ ነበረ ማለት ነው። ያው በቸልሲ በትላንትናው ዕለት ያው የምናነሳው ምንድን የአማካይ ክፍሉና የተከላካይ ክፍሉ ችግር ነበረበት እያልን ስናነሳ ነበር። ነገር ግን ከፍተኛ rate ያስመዘግቡት የቼልሲ አማካዮችና ተከላካዮች እንደዚሁም በረኛው ናቸው በትላንትናው ዕለት ማለት ነው። ስለዚህ ምን ያህል የአማካይ ክፍሉ ለተከላካይ ክፍሉ ሽፋን እንዳልሰጠ የምታውቁት፣ እንደዚሁም ደግሞ በፊት መስመር የተሰለፉት ሁሉም ተጫዋቾች ደግሞ አመርቂ እንቅስቃሴን እንዳላሳዩ የምታዩት በቼልሲ የነበረው የከፍተኛ rate በአብዛኛው ሞይሴስ ካይሴዶ፣ ኮል ፓልመር፣ ቶሲን አዳራባዮ፣ ትሬቮር ቻሎባ እንደዚሁም ሮበርት ሳንቼዝ ናቸው። ከቼልሲ ከ11ዱ እንደዚሁም ተቀይረውም ከገቡ ከኮል ፓልመር ማለት ነው ጥሩ rate የነበራቸው እነዚህ ናቸው። ስለዚህ በቸልሲ በኩል የነበረው ይህ ነው ማለት ነው እና ያው በተደጋጋሚ የቼልሲ ተከላካዮችን የብሬንፎርድ አጥቂዎች ያገኟቸው ነበር። ኳስ ቶሎ ነበር የአማካይ ክፍሉን አልፎት የሄደው። በኢንዞ ማሬስካ በኩል የነበረው የኢንዞ ፈርናንዴዝና የሞይሰስ ካይሴዶ ጥምረት እንደዚሁም ደግሞ የቦናኖቴ ጥምረት በትላንትናው ዕለት በቼልሲ ደካማ ነበረ። ተቀይሮ ከገባ በኋላ ሪስ ጀምስ ያንን ብልጫ ለመውሰድ እንደ አማካይ ሆኖ ሲጫወት ነበረ በትላንትናው ዕለት። ነገር ግን ያው ብልጫ እንደተወሰደበት ግን በአማካዩ ቦታ ላይ የተጫዋቾቹ rate ይናገራል ማለት ነው። በ pass possession በማድረግ pass ም በ pass ደረጃ ቼልሲ ይበልጥ ነበረ።
Cross በማድረግ እንደዚሁም የተሳኩ cross ኦችን በማድረግ ግን ከብሬንፎርድ ያነሰ ነበረ። Duel ኦችን 51% እንዳጠቃላይ ቢያሸንፍም ቼልሲ ነገር ግን በ ground duel ተበልጦ ነበር። በተለይ በብሬንፎርዶች አንድ ለአንድ ኳስን ይዘው ያሸንፉ ነበር። እንደዚሁም ደግሞ ቼልሲዎችን ደግሞ ከ possession ውጭ ያደርጓቸው ነበር። አንድ ለአንድ ያሸንፏቸው ነበር። Aerial duel ኦች ነው ቼልሲ የበለጠው። Dribble ኦችንም ተበልጧል። Dribble በሚያደርጉበት ሰዓት ብሬንትፎርዶች የተሳኩ ነበረ። እንደዚሁም tackle በማድረግም ብሬንትፎርዶች የተሳካላቸው ነበረ በትላንትናው ዕለት በጨዋታው ማለት ነው። ስለዚህ ብሬንትፎርድ ምንም እንኳን ምርጥ ምርጥ ተጫዋቾችን የለቀቀ እንደዚሁም ደግሞ ዋና አሰልጣኙን የለቀቀ ቢሆንም በትላንትናው ዕለት ግን የነበረው የ data recorded የሆነው ክለብ ጥሩ እንቅስቃሴ ማድረግ ችሏል። እናም አንድ ነጥቡ አይገባውም ብሎ ለመግለጽ ያው ያስቸግራል ማለት ነው። ስለዚህ በእኔ ሁኔታ ይበልጣል፣ ይገባዋል ይህ አንድ ነጥብ ተጋርቶ መውጣቱ። በቀጣይ ጨዋታ ያው ብሬንትፎርድ ፉልሃምን ነው የሚገጥመው። አሁንም ሌላ የለንደን ደርቢ ነው የሚያደርገው። ነገር ግን ቼልሲ በ midweek ቻምፒየንስ ሊግ ወደ ባቫሪያ በመሄድ ባየር ሚውኒክን በሻምፒየንስ ሊግ ከሜዳው ውጭ ይገጥማል። ሲመለስ ደግሞ በፕሪሚየር ሊጉ ማን ዩናይትድን ነው በኦልትራፎርድ የሚገጥመው። የደረጃ ሰንጠረዡን ደግሞ ቼልሲ ያለበትን ሁኔታ ስናይ አራት ጨዋታዎችን አድርጎ ያው እስካሁን ባይሸነፍም ስድስት ንጹህ ጎሎች አሉት። እንደዚሁም ደግሞ ስምንት ነጥቦችን ሰብስቦ ያው እስካሁን አራት ነጥቦችን ጥሏል ማለት ነው። ከአርሰናል፣ ከቶተንሃም፣ ከሊቨርፑል እና ከቦርንማውዝ በመቀጠል አራተኛ ደረጃን ይዟል ማለት ነው። ስለዚህ በትላንትናው ዕለት የነበረው የቼልሲ ከ international break መልስ ያደረገው ጨዋታ ያው ተቸግሯል። ያው ከባለፉትም ጨዋታዎች ሁኔታ አንጻር ስናየው ያው ተመሳሳይ ይመስላል። ምንም እንኳን ብዙ ጎሎችን አስቆጥሮ ዌስትሃምን ቢያሸንፍ እንደዚሁም ደግሞ ፉልሃምን ያሸነፈበት መንገድ ያው አወዛጋቢ እንደነበረ፣ የዳኝነት ሁኔታው የ VAR በ VAR ሲዳኝ የነበረው ሁኔታ አወዛጋቢ እንደሆነ ይታወሳል። ስለዚህ ቼልሲ ያው ገና ብዙ ተጫዋቾችን ቢያስፈርም፣ ጥራት ያላቸው ተጫዋቾችን ቢያስፈርም ሜዳው ላይ እያየ ነው ያለው ሁኔታ ግን እንደዛ አይደለም። ስለዚህ በቀጣይ በሻምፒዮንስ ሊግ ከአመታት በኋላ ወደ ሻምፒዮንስ ሊግ ተመልሰዋል። በሻምፒዮንስ ሊግ ቼልሲ ከባየር ሙኒክ ያደርጋል ማለት ነው። ስለዚህ ይህንን ይመስላል የትላንትናው ጨዋታ።